300 ሜጋዋት የኤሌክትሪክ ኃይልን ከብክነት ለማዳን እየተሰራ ነው ተባለ። የኢትዮጵያ ኤሌክትሪክ አገልግሎት ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር በመቀናጀት እያባከነ የሚገኘው 300 ሜጋዋት የኤሌክትሪክ ኃይልን ጥቅም ላይ ለመዋል እየሰራ ነው። ኮርፖሬሽኑ በሚያመርታቸው power factor corrector መሳሪያዎች ወይንም የኃይል ብክነት አስቀሪ መሳሪያዎች አማካይነት ነው ብክነቱን ለማስቀረት እየተሰራ የሚገኘው ብለዋል። በኮርፖሬሽኑ የ power factor corrector ና compact substation ማምረቻ ፋብሪካ ሱፐርቫይዘር መልካሙ ጸጌ። የኢትዮጵያ የኤሌክትሪክ አገልግሎት በበኩሉ መሳሪያዎቹ በሀገር ውስጥ መመረታቸው የውጭ ምንዛሪን ከማዳን ባሻገር በሀገሪቱ በከፍተኛ ገንዘብ የተመረተው የኤሌክትሪክ ኃይልን በአግባቡ ለመጠቀም ያግዛሉ ብሏል። የውጭ ግንኙነት ኃላፊው አቶ ገብረ እግዚአብሔር ተረፈ 5000 የሚጠጉ መሳሪያዎችን ሜቴክ እንዲያመርትላቸው ተዋውለው እየሰሩ መሆናቸውን ገልጿል። እስካሁን ድረስ 3000 መሳሪያዎች ተመርተው የተወሰኑት መገጣጠማቸውንም ነው የጠቆሙት። ድርጅቶቹ power factor corrector ኦችን ገጥመው እንዲሰሩ ሕጉ ያስገድዳልና ድርጅቶችም ላይ የቁጥጥር ስራ እየተሰራ መሆኑን ያነሱት ኃላፊው ኃይል የሚያባክኑ ድርጅቶችም እንዲቀጡ እየተደረገ መሆኑን ተናግረዋል። ስራውን በቀጣይ ሙሉ በሙሉ በመተግበር የሚባክነውን ኃይል ወደ ስራ ለማስገባት እየተሰራ መሆኑም ተገልጿል። ዘገባው የመንግስት ኮሚኒኬሽን ነው።